ዛሬ ደግሞ ቀደም ሲል እንግዲህ ስለ ኪነ ጥበብ ስናወራ ነበረ መግቢያችን ላይ፣ በዛ የቀጠለ ድባብ ይመስላል። ከኪነ ጥበቡ ዓለም በዚህ ዓመት የወጡ በጣም በርካታ መጽሐፍት እንዳሉ ታውቃላችሁ። እንደገና ትንሽ ሊያስገርም በሚችል መልኩ እና ደግሞ ባልተለመደ መልኩ እየወጡ ካሉ የስነ ጽሁፍ ዘውጎች መካከል ስነ ግጥም የበዛ ይመስላል። በእርግጥ ዘመኑ የግለ ታሪክ ዘመን ነው ይባላል እንደ ስነ ጽሁፍ። ነገር ግን በዚህ ዓመት ደግሞ በርከት ብለው፣ በዚህ ዓመት ስንል ከመስከረም ወዲህ ባሉ ጥቂት ወራት ማለታችን ነው። ስለዚህ ከወራቱ ውስንነት አንጻር እየወጡ ያሉ የግጥም መጽሐፍት ግን በርካታ ናቸው። እኛም በየሳምንቱ እና ደግሞ አርብ በሚኖረን የኪነ ጥበብ ዜና ማታ ላይ ምን እንደተመረቀ፣ ምን እንደተጻፈ እናወራለን። ትንሽ ለየት ባለ መልኩ በሚቀጥለው አርብ በግሮቭ ጋርደን እስካሁን ድረስ ከመስከረም እስካሁን እስከ ህዳር ድረስ ባለው ጥቂት ወራት የወጡ የስምንት የግጥም መጽሐፍት ስምንቱም ደራሲያን እና አድናቂዎቻቸው በተገኙበት የጋራ መሰባሰቢያ የሆነ አንድ መድረክ ይዘጋጃል። ያንኑ መሰረት አድርገን ስምንቱንም ገጣሚያን ወክለው የመጡ ሁለት ገጣሚያን እዚህ በቀጥታ ስርጭት እንግዳችን ሆነዋሉ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እነማን እንደሆኑ እንግዲህ ኤዱ ታስተዋውቃለች።
በጣም ደስ የሚለው የአርሂቡ ተረካቢ
የአንቺ ፕሮግራም
የእሷን legacy ነው ያስቀጠልኩት።
ያስቀጠለው ደራሲና ጋዜጠኛ የኑስ መሐመድ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
በአካል ግን ዛሬ ነው የተገናኘነው።
እውነት?
አዎ።
እያየኋት እያደነኳት ነው እኔም ወደዚህ ሙያ የገባሁትና ከእሷ ተረክቤ አርሂቡን ደግሞ በማስቀጠሌ በተለይ እንደ ወጣት በጣም ደስ ይለኛል።
በጣም እኔም አመሰግናለሁ።
Thank you፣ አመሰግናለሁ።
ጥሩ ይዘው ነበር።
በጣም አሪፍ ነገር ነው። ጥሩ መድረክ ነው የተፈጠረላችሁ።
አዎ። እንደዚሁም ገጣሚና የባንክ ባለሙያ ቴዎድሮስ ካሳ ደግሞ እኛ ጋር ቆይታ ያደርጋል። እንዴት ነህ?
እግዚአብሔር ይመስገን። በጣም ደስ ብሎኛል።
እንዴት አየኸው ስቱዲዮአችንን?
በጣም ነው የሚያምረው፣ እጅግ ውብ ነው።
ቀጥታ ስርጭት ላይ መጥተህ ታውቃለህ?
የመጀመሪያ በእውነት እና በጣም ነው ደስ የሚለው።
በእውነት? ስለዚህ በቀጥታ ስርጭት ዛሬ ግጥም ሁሉ ታቀርባለህ።
በጣም ደስ ይላል።
በጣም ደስ ይላል።
እናመሰግናለን። ጥሩ ሀሳብ ነው። ቀደም ሲል ሀብቴ ጠቅሶታል። ገጣሚያን አንድ ላይ ተሰባስባችሁ መስከረም ከጠባ እኮ ትናንት ነው የጠባው አይደለ? ዛሬ ሁለተኛ ወሩን ጨርሶ ወደ ሶስተኛ ወሩንም ሊያገባድድ ነው እና በዚህ 3 ወር ውስጥ ስምንት ገጣሚያን መጽሐፍ ለአንባቢ ያደረሳችሁ፣ ከዛ ደግሞ ልትሰባሰቡ ነው። እስቲ ያሰባሰባችሁን ሰው መጀመሪያ ማወቅ የምፈልገው እንዴት ነው ገጣሚያንን አሰባስቦ እንደገና ሌላ ፕሮግራም ማዘጋጀት ማሰብ?
በጣም ጥሩ። እንግዲህ ያው እስካሁን ድረስ እንዳልሽው ባልታየ መንገድ ነው። በተለይ ከመስከረም በኋላ የዘነበው ግጥም በጣም ብዙ ነው እና እንግዲህ ቅኔ ሲበዛ ደግሞ ብዙ ነገር ማሰብ ያስፈልጋል። ልናወራው የምንችል ብዙ ሀሳብ አለ ማለት ነው እና ከዛ ጋር በተገናኘ ሁላችንም በተናጠል አስመርቀን ነበረ። ትናንትና ወንድሜ ቴዎድሮስ ትናንትና ማታ አስመርቆ ነበረ። እስከ ትናንትና ማታ ድረስ ማለት ይቻላል እነዚህ ስምንቱ ግጥሞች ታትመዋልና የየራሳቸው audience ነበራቸው፣ የየራሳቸው ተመልካች፣ የየራሳቸው ግጥም አድናቂ ነበራቸውና ለምን ሰብሰብ ብለን አናነሳውም ብለን ነው ወደዚህ የመጣነው። ዮሐንስ ሞላ ከአሜሪካ ነው እንግዲህ ከውጭ ነው ወደ ኢትዮጵያ የመጣው ለዚህ ጉዳይና እንግዲህ ከእሱ ጋር ሆነን ተነጋግረን ይሄን ነገር በጋራ ብናደርገው የበለጠ አንድነቱንም ያጠናክራል፣ ህብረቱንም ያጠናክራል። እርስ በርስ አንዱ አንዱ እንዲያደንቅ፣ አንዱ አንዱ እንዲደግፍ፣ መገፋፋቶች ነበሩ ከዚህ በፊት፣ መገፋፋቱ ሳይኖር አንዱ አንዱን እያደነቀ መማር ያለብንም አንዱ ከአንዱ እየተማረ እንድንቀጥል በማሰብ ነውና መልካም አጋጣሚ ነው። እኛም አንዳችን ከአንዳችን አልተገኘንም። ምክንያቱም ያስመረቅንበት እንትን በጣም ፈጣን ፈጣን ስለሆነ በሳምንት ውስጥ በ2 ሳምንት ልዩነት ስለነበረ አንዱ ከአንዱ ለመገኘት በተለያየ ምክንያትም አይችልም ነበርና በጋራ ብናደርገው እኛም አንዳችን ከአንዳችን እንገኛለን። ሰውም ደግሞ ሁላችንን የሚያደንቅ አንድ ላይ ሰብሰብ ብሎ ግጥምን እንዲሰማ እንዲያይ፣ ለምሁራንም አስተያየት እንዲሰጡበት ሁሉንም አንድ ላይ አግኝተው እንዲያዩዋቸው እድል ይፈጥራል በሚል ነው ያመጣነውና እንግዲህ አንድነታችን ጥሩ ነው ብለን አስበን ነው።
በጣም ጥሩ ነው።
በጣም ጥሩ።
ስለዚህ ዮሐንስ ሞላ ነው ያሰባሰበን።
በዋናነት ዮሐንስ ሞላ ነው ማለት ይቻላል። ከኔ ጋር አውርተን ነው ወደዚህ እንትን የመጣው።
ዮሐንስ በጣም ማሰባሰብ ይችላል።
ታስታውስ እንደሆነ እንግዳችን ነበርና የግል ባህሪው በጣም ጥሩ ነው ከሚባልላቸው ሰዎች አንዱ ነው እና ይሄ የግል ባህሪ መልካምነት ስራ ላይም ሲያንጸባርቅ እንደማለት ነው። ጥሩ ነው ያደረገው።
በጣም ደስ ይላል። ቴዎድሮስ ካሳ ትናንት ነው ያስመረቅከው የዱር አበባ በ social media ላይ በደንብ አይቸው ነበረ። ለማየት ከጓጓሁላቸው መጽሐፍት አንዱ ነው። ርዕሱም በጣም ስቦኝ ስለነበረ ስለዚህ thank you ስለመጣ።
በጣም አመሰግናለሁ።
እንዴት ነበር ምርቃቱ ትናንት?
በጣም ቆንጆ ነበረ።
እነማን ተገኙልህ?
በጣም ቆንጆ ነበረ። እነማን እንደተገኙ በጣም ግርግር ስለነበረ ዛሬ ራሱ አልለቀቀኝም የትናንትናው hangover እና በጣም ደስ የሚል ነበር። ከተለመደ አይነት frame ለማስወጣት የሞከርንበት ምሽት ነበረ። መሸት ሲል የተጀመረ፣ ምናልባት ከተማው ላይ መብራት አልነበረም። እኛ አብርተን ደመቅ ያለ ፕሮግራም ነበር የተዘጋጀው እና ደስ ይል ነበር።
በጣም ጥሩ።
ስለዚህ እንደውም የፍቅር ምሽት መሰለ ማለት ነው። በሻማ እንደዚህ ያደረጋችሁ
ልዩ ምሽት ነበር። ልዩ መነጋገሪያም still ዛሬም ድረስ እየተወራበት ያለ ፕሮግራም ነው። ከፍሬም የኑስ ምናልባት ቅድም ያነሳዋል ብዬ ነበረ። የዚህኛው የስምንቱም መጽሐፎች በጣም ለየት የሚያደርገው ነገር ስነ ግጥም ገበያ ይሆናል ወይ አገሬው ገጣሚ ስለሆነ፣ እንደ ሀገርም የግጥም ሀገር ስለሆነ ግጥምን በወረቀት ሰብስቦ ገንዘብ ማድረግ የሆነ ለየት ያለ ነገር አለው እና እንደ ድርሰቶች እንደ ልቦለድ አይደለም የግጥም መጽሐፍ የሚሸጠው እና የአሳታሚ ጋር ወስደህ አንድ የግጥምን መጽሐፍ መጽሐፍ ማድረግ እጅግ በጣም ከባድ ነገር ነው እና የስምንቱም መጽሐፎች ልዩ የሚያደርጋቸው በ audience ኦቻቸው ቀድመው የተገዙ መጽሐፎች ናቸው። እኛ መጽሐፎቹን አሳትመን አዙረን የምንሰጣቸው አይነት መጽሐፎች አይደሉም። ታትመው ተመርቀው ለ audience እንደገና የምናደርሳቸው መጽሐፎች ናቸው። አምነውብን የገዙን audience ኦች አሉ እና የሆኑስ ቅድም እንዳለው audience ኦቻችን የተለያዩ አይነት audience ኦች፣ አንዳንዶቹም ያው የሚገናኙ ግን የተለያየ አይነት taste ስለሆነ ግጥሙ ያለው እነሱን audience ኦች የመሰብሰብም ነው አንዱ አላማው የዚህ የምሽት አንዱ አላማ እና በዚህም ለየት ያደርገዋል የዘንድሮውን የግጥም መጽሐፍ።
ደስ ይላል። የመጀመሪያ መጽሐፍህ ነው?
የእኔ የመጀመሪያ መጽሐፌ ነው።
ግጥም
የግጥም መጽሐፍ ነው።
እሺ፣ ወደ ነፍስያ ድምጾች ልምጣ። እስኪ ነፍስያ ድምጾች ሲመረቅ ሀብቴም ነበረ በቦታው ላይ። ከዛኛም ደግሞ እዚህ ኤንቢሲ እሑድ ላይ አውርተንበታል፣ በደንብ አውርተንበታል። አዎ፣ በጣም ብዙ ወዳጆች ያሉ ሰው ነህ አንተም ወዳጅ ብዙ ከሚባሉት ውስጥ ነህና ጥሩ ጊዜ ነበር ያሳለፋችሁት። እንዴት ታየዋለህ እስቲ የምርቃት ጊዜውን፣ ወዳጆችህ ያደረጉትን ነገር እና ያሳለፍከውን ነገር እስቲ ንገረን።
ይህንን ግጥም እንግዲህ ይፋ ካደረግኩ በኋላ ብዙ ሰው ቅድም ወንድሜ ቴዲ እንዳለው ከእንትኑ በፊት ወደ ገበያ ከመውጣቱ በፊት ብዙ ሰው ቀድሞ ገዝቶ ነበርና እሱ አንድ ደስታ ነበረ። ከዚህ በፊት ተበድረን እናሳትማለን፣ ከዛ ዕዳ ውስጥ እንገባለን። እኔ ሁለተኛ መጽሐፌ ነውና ያኛው መጽሐፌ አራተኛ ህትመት ቢደርስም ግን አጀማመሩ በችግር በዕዳ ምናምን ነበር። ማንም ሰው የሚሆን ፈተና አይተን ነበርና እዚህኛው ላይ ስንመጣ ግን ብዙም አልተጨነቅንም። አጋጣሚ ሰውም አሁን ያለው አንባቢ ትንሽ አልፎ እኛን የመረዳት እንትን ባህሉ ስላለ ስላደገ የማንበብ ባህሉም የተሻለ ነው ማለት እንችላለን። መሀል ላይ አንዳንድ ጊዜ ጠፋ ጠፋ ማለት ነበር። አሁን ደግሞ እስኪ ምን አለ እያሉ የማየት እንትኑ ባህሉ አለና ከዛ አንጻር እንግዲህ ይፋ ካልኩ በኋላ የተወሰነ እኔም ሽጫለሁኝ።
ቀድሞ መሸጥ ማለት እስኪ እንዴት ነው?
ቀድሞ መሸጥ ማለት እንግዲህ መጽሐፉ በቀጥታ ከአንቺ እጅ ከተገዛ ያሳተምሽበትን ዋጋ መመለስ ይችላል። ካልተገዛ ግን መመለስ አይችልም። ምክንያቱም አሁን የኔ መጽሐፍ 333 ብር ነው ዋጋው። ማተሚያ ቤት መጽሐፍ አሳታሚዎች ቤት ወይም የሚሸጡት ጋር ከገባ እነሱ በሽጠው 333 ብር ሽጠው ለአንቺ ግን 100 ምናምን ብር ነው ይመልሱልሽ። ያ ማለት ከህትመቱ በታች አንቺ እንድትጎጂ ያደርግሻል ማለት ነው። ሰው ግን በቀጥታ ከአንቺ እጅ ከገዛ ከነ ለምሳሌ 300 ብር አሳትመሽው ከሆነ 33 ብር ትርፉ ከሆነ ያ 33 ብር ቀጥታ ወደ አንቺ ይመጣልና እንዲህ አይነት advantage ስላለው እሱን ለመጠቀም በሚል በቀጥታ ከደራሲው መግዛት የሚለው ባህል አሪፍ ባህል ነውና እሱን ባህል አብዛኞቻችን ተጠቅመነዋል። ጥሩ ውጤትም አይተናል። ከዛ ውጭ እንግዲህ በእኔ መጽሐፍ ዝግጅት ሂደት ብዙ ነገሮችን አሳልፌያለሁ። ከመታተሙ በፊትም ብዙ ሰዎች ጋር መጽሐፌን አድርሻለሁ። አስተያየት ለመውሰድ ለማስተቸት ሁሉ ሞክሬያለሁና ከዛም በኋላ የምርቃት ዕለት ያሳለፍነው ከአሁን በፊት የነበረው ቅዳሜ ነበረ። በጣም ወዳጆ ሰዎች ተገኝተዋል። የማከብረው ጋዜጠኛ ሀብተ ማርያም ተገኝቷል። አንቺም ሌላ ጊዜ ትገኛለሽ፣ ችግር የለውም።
ሶስተኛው ላይ እጠራለሁ።
አዎ፣ እና ጥሩ ነበር። ያው ምርቃት ልክ እንደ ሰርግሽ ቀን ነው። በጣም ልብሽ የሚጓጓበት በድንጋጤ ብዙ ሰው ሳትጠሪ ልትቀሪ ትችላለሽ። ግን ብቻ ምን እንደምትሰሪ የማታውቂበት በጣም በህይወትሽ የተለየ ቀን ስለሆነ የማትረሺው በህይወትሽ የማትረሺው ከነቀኑ። እኔ ብዙ ጊዜ ቀን ሰዓት ምናምን እረሳለሁ፣ ግን የምርቃቴን ቀን ግን አልረሳም እና ትልቅ ትልቅ ደስታ ትልቅ ጥሎ ያለፈ ነው። ብዙዎቹ ከማልጠብቃቸው ቦታ ከባህር ዳር የመጡ ነበሩ። እዚህ የማይመቻቸው ሰዎች በቃ ለዚህ ምረቃ ብሎ የመጡ ነበሩና ብዙዎቹ በፌስቡክ በማህበራዊ ድረገጽም አይቶ ነው የመጡትና በዚህ አጋጣሚ ሁላችሁንም ከልብ አመሰግናለሁ ማለት እወዳለሁ።
በጣም አሪፍ። አስታውሳለሁ እኔ ከ10 ዓመት አካባቢ በፊት የግጥም መጽሐፍ ለማሳተም ከነበርኩበት ባህር ዳር ወደ አዲስ አበባ መጣሁ። 70 ግጥሞች አሉበት መጽሐፍ ይዤ እና ረቂቁን በጣም ስም ያላቸው ሰዎች አይተውት ነበረ። Push አረጉኝም እነሱ ነበሩና በወቅቱ በጣም ስመጥር ለነበረ አንድ አሳታሚ ሰጠሁት። ጥሩ ስለ ጻፍሽ አይቀበሉሽም። በነገራችን ላይ ጥሩ ጥሩ ሰዎች ከጻፉልሽ ነው የሚቀበሉሽ አሳታሚዎቹ። ስለዚህ እነማን አስተያየት እንደሰጡበት ታይቶ ከዛ ግጥሙ ሳይታይ አንድ ዋጋ ተጠራልኝ። በዛ ዋጋ ለመሸጥ እኔ በ32 ጥርሴ ነበር የሳቅኩት፣ መታተሙን ስለሆነ የፈለግኩት። ከዛ ግን ዋስ ይዘህና ተብሎ ስጠራ ሀገራችን አለኝ ከምትላቸው የስነ ጽሁፍ ሰዎች አንደኛው መድብሌን ያየ ነበረ። እሱን ስነግረው ስንት ብር አሉ እንደዚህ እና ደምህን ላብህን በዚህ ገንዘብ ልትሸጠው ነው? አሁን በሌሊት መኪና ትኬት ቁረጥና ወደ ባህር ዳር ተመለስ አለኝ ማለት ነው። በዛ ምክንያት እስካሁን አላሳተምኩም። ያ ማለት ዘመኑ ምን ያህል ለሚጽፉ፣ ለመጻፍ ለሚሞክሩ ሰዎች ምቹ እንዳልሆነ ነው የሚያሳየው። አሁን ከጥቂት ዓመታት በኋላ መጽሐፍ ቅድመ ሽያጭ ሲባል በጣም አስገራሚ ነገር ነው። ትንሽ እፎይ የሚያስብል ይመስለኛል። በዚህ ረገድ በርካታ ሰዎች ይህንን መንገድ እየተከተሉ ነው። የኑስም አንዱ ምሳሌ ነህ። አንተስ እንዴት ነው ያደረግከው?
የዚህ አመት የመጽሐፍ I think ይመስለኛል እኔ ነኝ የዚህ አመት የመጀመሪያ የግጥም መጽሐፍ pre-order የጀመርኩት፣ በማስመረቅ የመጨረሻው የሆንኩት። እና አንደኛ social media፣ የ social media ን influence፣ ፌስቡክ ለምሳሌ ያለውን የፌስቡክን አቅም እኛ የምናውቅበትና majority ደግሞ የሚያውቅበት አተያዩ የተለያየ ነው። ለእኔ ፌስቡክ ንባብን፣ ረዥም ጽሁፍ የያዘን መጽሐፍ ቁጭ ብሎ ማንበብ የሚችል ሰው ያለበት መድረክ እንደሆነ ያሳየህ ነው። እና ደግሞ በጣምህ የኑስ በጣሙ እኔ በጣሜ የሚንይዛቸው audience ኦች አሉ። So እነዛ audience ኦች ናቸው push የሚያደርጉ መጽሐፍ እንድትሰራ፣ መጽሐፍ እንድታወጣ እናምንብሃለን የሚሉ። እና እነዛን audience ኦችን አሰባስበህ መጽሐፍ አውጥተህ ገንዘብ ሰብስበህ እንደገና ለእነሱ address ማድረግ ማለት በጣም ትልቅ ነገር ነው። እና የዝግጅትህን ላንተ ይተውልሃል። ምክንያቱም ምን ያህል ቁጥር ማሳተም እንዳለብህ የምታውቅበት ነው። መጀመሪያ mobilize ስለምታደርገው ገንዘብ እንዴት ሰብስበህ፣ እንዴት አድርገህ አሳትመህ ለህዝብህ እንዴት አይነት ምርቃት ደግሰህ እነዛን audience ኦችን thank you የምትልበት፣ ከዛም በኋላ ደግሞ አንድ ሁለት ሶስት አራት እያለ ሲመጣ platform ያስፈልግ ይሆን ወይ የሚል ሌላ ነገር የሚያመጣ፣ ለሌላ ሰዎች በር የሚከፍት ነገር ነው የሚሆነው። የኔ ምርቃቱም እንደ ድንገት ሆኖ መጥሪያም እኔ በመጥሪያ ነው የጠራሁት። መጀመሪያ እንዲያስተዋውቁ የተደረጉ፣ ማስታወቂያን ያስኬዱት፣ ከዛ እስከ ምርቃት ድረስ የረዱን ሰዎች በመጥሪያ ልክ እንደ ሰርግ ለገሌ እየተባለ መጥሪያ ደርሷቸው መጥሪያ እንደገና ሌላ ማስታወቂያ ሆኖ የማስታወቂያን አቅም ያየንበት፣ ከዛ ድግሱ ደግሞ ትናንት በእናንተም የስራ ባልደረቦች በነ ግሩም ተበጀ፣ በነ ይልዳ ግዛቸው የታጀበ፣ በነ ረዴ ተረፈ የነበሩበት ሞቅ ያለ ድግስ ነበረ። እጅግ በጣም ውብ ነበር።
ደስ ይላል። ግን የዱር አበባ እንዴት ያለ ነው?
የዱር አበባ በጣም ደስ የምትል አበባ፣ የማንኛውም አይነት አበባ ዱር ውስጥ ያለ ምንም አይነት የሰው ንክኪ በራሷ ተፈጥሮ ውስጥ ራሷን ወልዳ በራሷ ተፈጥሮ ውስጥ የምትሞት፣ በመጽሐፍ ንጉሥ ሰለሞን እንኳን እንደሷ አልለበሰም የተባለላት የብዙ ነገር symbol ናት። በሃይማኖት፣ በፖለቲካ፣ በስነ ጽሁፍ፣ በ philosophy የራሷ የሆነ ውበት ያላት እና የጥንካሬ፣ የ freedom፣ የ beauty ምሳሌ ናትና ለዚህም ውስጥ የተካተተችበት እንግዲህ እንደዛ ነው።
እሷን መሆን አማረኝ ታውቃለህ።
የከተማ አበባ ነሽ። የከተማ አበባ።
የከተማ አበባ።
በእውቀቱ ስዩም ግጥም የህያው ስሜቶች ምስክርነት ነው ይላል። የየኑስ መሀመድ ርዕስ ደግሞ የኑስ ለግጥምህ ብቻ ሳይሆን ለስነ ግጥም የሰጠኸው ትርጓሜ ይመስለኛል። የነፍስያ ድምጾች በራሱ ትርጉም ነው። የህያው ስሜቶች ምስክርነት ለሚለው ምናልባት መሳ ለመሳ ሊጠራ ይችላል። ለግጥም አንዱ ትርጓሜ መሆን ይችላል ብዬ አስባለሁ። የነፍስያ ድምጾች። ከነፍስ ድምጾች መካከል እስቲ ደስ ያለህን አንድ አንብብ።
እሺ፣ ያው እንግዲህ አብራርተዋል ርዕሱንም። የነፍስያ ድምጾች ብዙ ርዕስ ታስቦ ነው መጨረሻ ላይ እሱን ርዕስ የወሰድነው። ከነፍሳችን ከልባችን ድምጽ በላይ ምንም ነገር ስለሌለ በዛ ነውና አንድ ግጥም እስኪ ምናልባት ለየት ይላል ብዬ ስላሰብኩኝ እሱን ግጥም ላቅርበው። አከተምሽ። ውሃ መጠጫዬ ጡሌ ቢያረጅም፣ ቆሎ መያዣዬ ፎጣዬ ቢጠቁርም፣ ይህን ያህል ዘመን ደረሳ ተብዬ በስሙ ስጠራ፣ እውነት እልሻለሁ ሸድ ሸዱን አልችል ወይ ውጥጥ አልቀራ ወይ ሀርፎችን አለይ ኪፍዳንና ኪስራ፣ እድሜ ዘመን ሙሉ ካሊም ፊት ቀርቤ አንዴም ሳልሰማ፣ አንቺ አከተምሽ አሉ ዘለቅሽ ሙቀዲማ። እኔ ሙረሰሱ የፍቅርሽ መጅኑን አሁንም አሁንም አሊፍ በሊሉኛል ላክርልሽ ምኑን። አሊፍን ስችለው ባበታች ታበላይ የሚሉት ይመጣል። በአፍቃሪ ልቦና ይሄ አግድም መስመር ነጥብ አለው ተብሎ እንዴት ይነበባል? እንዴት ይወጣጣል? እንዴት ይካፈዛል? የባትሪውን ድንጋይ ሆድቃ ዘርግፌ፣ ሙጫውን ደብልቄ በውሃ ዘፍዝፌ፣ ባመር የታጠበ ሉሄን አጋድሜ፣ አሊፍን ሳልከትብ ሳልጽፍ በቀለሜ፣ ተራምደህ አለፈች ከተመች ቢሉኝ አደርኩኝ ታምሜ። ኪታብ ልትቀሪ ልትሄጅ ነው አሉ፣ እየሰፋ መጣ በመካከላችን ማያያዣው ሁሉ።
በመድረሳው መስኮት ተደብቄ የማይሽ የቅንጦት ሆኖብኝ ይብሱን አክትመሽ ልትሄጂ ነው አሉኝ። ምኑን ተሰምቼ ምኑን ኪታብ ልቅራ፣ ዛሬም አሊፍ ባታ ነገም ዶማ ከስራ፣ ወይ አሊፍ ነስባ ወይ አልሐምድ ወይም ደግሞ አልሐምዱ፣ ምኑን ቃል ቀርቼ ወደምትሄጅበት ልድረስ ከመንገዱ። እንዲሁ ተነስተው ልትሄጂ ነው አሉኝ። ቁርአን ቤት ላላይሽ ቁርአን ቤት ላታይኝ፣ ከቢሩ ቀድቼ ውሃ ላላጠጣሽ፣ ማዕዱን በጥብጬ ፍቅሬን ላልገልጽልሽ፣ እንዲሁ እንደዋዛ ልትሄድ ነው አሉኝ። ቁርአን ጨርሳ አንቺን አስበልጦ ፍቅር ያከተመው የኔ ነገርሳ። ምነካቸው ኡስታዝ እንዴት ዘዴ ይጡ አንዳንችን ለመያዝ፣ ገናነሽ እያሉ ብዙ ለማስቀራት፣ በሰበብ አስባቡ መንገድሽን ማዘግየት እንዴት ተታለሉ ኡስታዝ ምነካቸው? ይህ ሁሉ ደረሳ አንዳንችኑ ብሎ እንደሚርመሰምስ እንዴት ተሳታቸው? እሷ ሄደች ብሎ ሁሉ ነቅሎ ቢሄድ ማንን ሊያስቀሩ ነው? ማን ሊመጣ መስጂድ? አገሩ ይቁጠሩ ያን ሁሉ ደረሳ አንዳንችኑ ብሎ ጡልዩን የረሳ። የራሳቸው ጉዳይ እንደኔ አይወዱሽም ሁሉም ተደምረው፣ ይኸው አሁን እንኳን መሀላቸው ሁኜ ልቤ ካንቺ ጋር ነው። አጅነብይን ሽሮ ማን ያርገኝ ከጎንሽ፣ ከቶ በምን መንገድ ፍቅሬን ልግለጽልሽ? ተይው ግድ የለሽም ቀድሜ ልበለው የመስጂዱን አዛን፣ ሴት ወንዱ ተንጋግቶ ለሰሏት ሲወጣ እንዳየው አይንሽን። ኡስታዝ አይቆጡም ድንገት እንኳን ቢያዩኝ፣ አሊፍን ያለየ ገና ልጅ ነው የሚሉኝ። እኔ ምን ተዳዬ አሊፍን ባላውቃት አንቺን አውቃለሁኝ። ውሃ መጠጫዬ ጡሌ ቢያረጅም፣ ቆሎ መያዣዬ ፎጣዬ ቢጠቁርም፣ ውጥጥ የማልቀራ ሸዱም የማይገባኝ፣ ዛሬም አልሐምዱ ነገም አልሐምዱ አሊፍ እነስባ ነኝ። መድረሳ አብረን ገብተን አንቺ ግን በቃ ሄድሽ፣ ከአይኔ ልትርቂ ነው እውነትም አከተምሽ ይላል።
ወይኔ
ቃላቶችን ለመፍቻ ከጀርባ አስቀምጠናል። ብዙ ሰው ለእነዚህ ነገሮች አዳዲስ ስለሚሆን እኔም ለዛ ነው ከዛ ያለውን ስነ ጽሁፍ ወደ መሀል ብናመጣው share የመደራረጉ ባህል ይኖራል።
እኔ እዚህ ውስጥ ካለ ነው ትርጉም የማያስፈልገኝ እኔ ብቻ ነኝ ያደግኩበት።
የወሎ ሰው ስለሆንሽ
እውነት አዎ፣ እሱ ምናሽ ተግባብተናል።
በቃ ወሎ ካደግክ ሁሉን ነገር ታውቀዋለህ። እና
እውነት ነው።
በጣም ደስ ይላል።
የቁርአን ቤት ያው ስትሄድ ስታገድም ትሄዳለህ፣ እዛ መድረሳዎች ጋር አብረህ ትማራለህ።
እውነት ነው።
ጡሊ ምን እንደሆነ ደግሞ ባለፈው ስንጎበኝ አሳይቼ ነበረ፣ መድረሳዎች ይዘውት የሚሄዱት።
ያው አሳይተሽኛል።
ስለዚህ እንዳለ ነው በቃ ይመጣ
በቃ ወሰድከኝ ወደ ልጅነት ጊዜ ነው የወሰድከኝና ልክ ነው።
እድለኛ ነኝ ማለት ነው። አይ
በጣም ፍቻ ያስፈልገዋል፣ ግን ስታውቀው ደግሞ በደንብ ነው ወደዛ የሚወስድህ።
በትክክል
መድረሳው ይዞ የሚሄደውን ጡሊ እያሰብኩት ነበር፣ ብሉሁን እያሰብኩት ነበርና በጣም ድንቅ የሆነ ነው።
በጣም ደስ ይላል።
በደንብ ቆንጆ ደስ ይላል።
እኔ ራሴ የመጀመሪያ የሚረዳኝ ጋዜጠኛ ሳገኝ እውነት በጣም ደስ ይላል። አንዳንዴ ለምን እኛ ለፍተን አሁን እንዲህ አይነት ነገሮች ትንሽ ስራም ይጠይቃሉ። ወደዚህ ስታመጫቸው ደግሞ ትጨነቂያለሽ፣ ሰው ይረዳቸዋል ምናምን በብዙ ነገር። እኔ አሁን የቤተ ክህነቱንም አውቃለሁ የመስጊዱንም አውቃለሁ። ያኛውን በግዕዝ ይሄኛውን ደግሞ በዚህ በቁርአን ትምህርትና አንዳንዱ ግን ገፍቶ የሚሄዱ ነገር ስለማይኖር ወይ እንደ ወሎ አካባቢ በጋራ ታድጊያለሽ፣ ብዙ ወሎ ሀረር ነው ብዙ ቦታዎች ላይ ስትሄድ በጋራ የማደጉ ነገር አለ። አንዳንድ ቦታ ግን እንግዳ አለና ከዛ አንፃር በጣም ትልቅ ደስታ ነው የሚፈጥርልኝ።
በጣም ደስ ብሎኛል። እኔ ራሱ
ይሄን ግጥም ባይዘው ወደዚህ የሚያካተትንበት ትልቁ ምክንያት ልክ እንደዚህ ለሌሎች ስሜት ይሰጣሉ የሚለው ነገር ታይቶ ነው። ከዛ አንፃር ነው ወደዚህ የሚመጣው።
በጣም ቆንጆ ግጥም ነው። በጣም ነው ደስ
በጣም
በጣም ደስ
የሚለው።
ደስ የሚል
ግጥም የታጨቀ ሀሳብ የታመቀ ደግሞ ቋንቋ እንደሆነ ይታወቃል። የታመቀ ቋንቋ ስንል የቋንቋውን ቅርጽ ቀይረን አይደለም። ለምሳሌ አማርኛ ቋንቋ ይዞ የሚጽፍ ሰው አማርኛን ራሱ እምቅ ማድረግ ይችላል። ኦሮሞኛን የሚጽፍ ሰው እንደዛው። የኑስ ላይ ያየሁት አንድ experience በየቋንቋው አንድን ቋንቋ የማመቅ ነገር ብቻ አይደለም የኑስ ጋር ያለው፣ የተለያዩ ቋንቋዎችን የመጠቀም፣ ስለዚህ አረበኛውን፣ የግዕዙን አንዳንድ ቃላት፣ ኦሮሞኛውን፣ ሌላውን፣ አገውኛውን ሰብስቦ አንድ ራሱን የቻለ ስም ሊወጣለት የሚችል የግጥም ቋንቋ ነው ያበጀኸው።
አፋርኛ ወደ 7 8 ቋንቋዎች አሉ።
ይሄ ለተመራማሪዎች እተዋለሁ ሀሳቡን። እንደገና ደግሞ ግጥም በዘመን ሂደት ውስጥ ያለው እንትን ይለያያል አይደል? Style። አሁን ለምሳሌ ከነ በእውቀቱ ስዩም ዘመን አንስቶ ያለው style ግጥም በጣም ቁጥብ ነው፣ በጣም እምቅ ነው፣ እጥር ያለ ግን ዝርዝር ያለ ሀሳብ ሊነሳበት የሚችል ግን ገጽ አይፈጄ የሆነ ነው። አንተ ወደ ኋላ መልሰኸኛል። ወደ ወትሮዎቹ ገጣሚያን በጣም ሰፋፊ ገጽ የሚሸፍኑ ግጥሞችን በብዛት ትጽፋለህ፣ ግን ሳይሰለቸኝ ሙዚቃ የማዳመጥ ያህል አዳምጨዋለሁ። ስለዚህ thank you ወደ ቀድሞም ዘመን ስለመለስከኝ ማለቴ ነው። የዱር አበባን ገና ዛሬ ልናነበው ነው።
አመሰግናለሁ።
አዎ
እውነት።
ስለዚህ ቀድመህ አንድ አንብብልን አንተ።
እሺ፣ ከዱር አበባ ቅድም እንዳልኩሽ እንግዲህ በውበቷ በኩል ጠንካራ ለመሆኗ
እኔ መሆን የፈለኳት ነው የምታነበው።
አንቺ የከተማ አበባን እያሰብሽ የዱር አበባ።
እሺ
እሺ።
በሪ ጠፊ ፍቅር ነው የሚለው። ማንም አይሰብረኝም ከእንግዲህ ብረት ነኝ፣ ማንም አይገፋኝም ከእንግዲህ አለት ነኝ፣ ማንም አያውቀኝም ከእንግዲህ ባህር ነኝ፣ አታታልለኝም ከእንግዲህ ይቻለም በተስረቅራቂ ድምፅ በዥንጉርጉር ቀለም ማንም የማያውቀው ማንም ያልቀመሰው ወፍራም ጨለማ ነው ስጠጣ የኖርኩት። ብቻዬን ሆኜ ነው ከሰው ርቄ ነው ስለ ሰው ያወቅኩት። ከእንግዲህ በኋላ ምንም አይገርመኝም። ደግ ቀን ቢመጣ ህልም ስጋ ቢለብስ እድሜ አበባ ቢሆን ብዬም አልመኝም። ከእንግዲህ በኋላ ምንም አያስቀኝ አያስለቅሰኝም። ጣዕምም አይጥመኝ አምሮት አያምረኝም። ከእንግዲህ በኋላ ምድር ጨርቋን ጥላ ወይኔ ስትል ባያት ጉዳይሽ ነው ምላት። የስሜቴን ቀፎ አቃጥየዋለሁ። አዛኝ የዋህ ልቤን ሩቅ ጥየዋለሁ። አደንድኘዋለሁ እኔን እንደ ብረት እንኳንስ ሊሰበር ንቅንቅ እንኳ አይልም ማንም ቢሄድበት። ረዣዥም ሌቶች፣ ትንንሽ ምኞቶች፣ ስብርባሪ ህልሞች፣ ጠፊ በሪ ፍቅሮች፣ የእድሜ መሰንጠቆች፣ የእድሜ ስብራቶች ያጠጡኝን ሐሞት ምንጊዜም አልረሳም። ሳስቶ ለሚመጣ ከእንግዲህ አልሳሳም። ጡንቻዬ ፈርጥሟል ብቻ በሆንኩበት ትንሽ ፈገግታና ብዙ ዝምታ ነው ጥሩ ኑሮ ማለት።
በጣም አሪፍ ነው።
ደስ ይላል።
በጣም አሪፍ።
በጣም ደስ ይላል። በጣም ጥልቅ ነው። ወፍራም ጨለማን በተንተን ራሱ ሌላ ጊዜ ይፈልጋል።
አዎ በጣም።
አዎ።
የኛ ሀገር አንዲ ሼህ፣ እኔም ደሴ ነው ሀገሬና።
ኧረ እባክህ።
አዎ ሲያስተምሩ
ስለዚህ ተሳስቻለሁ። ቅድም ትርጉም አያስፈልግም፣ አንተም አያስፈልግማ ትርጉሙ።
እውነት ነው። ስለ ሞት ያስረዱ እና ከመቃብር በታች ስላለ ጨለማ ሲያወሩ ወፍራም ጨለማ ነው፣ ከወፍራምነቱ የተነሳ ይጨበጣል ይላሉ። ያን ያህል
በጣም የሚገርም ነው። በእኔ ግጥም ራሱ ጨለማውን ስገልጸው ገላለው ጥቁረቱ በእጅ የሚዳስሱት ብዬ ገልጨዋለሁ። እና አንዳንዴ በጣም ይገርማል።
በጣም።
አንድ አይነት ምድር ውስጥ መኖር ሀሳብም ያመሳስላል።
በጣም ይገርማል።
አንድ ሀሳብ አንስተው ነበረ ቀደም ሲል፣ ሀገሬው ገጣሚ ነው፣ እናት እናት አሏት ስሟን አሳንሰው ሰማይና ምድር የምታክለዋን ሰው ብለው ስም ማን እንደሆነ ስማቸው የማይታወቁ ምናልባት ባላገሮች ሁለት መጽሐፍ ማይበቃውን ሀሳብ ሽክፍ አድርገው የሚገልጹ ናቸው። ኢትዮጵያዊ ገጣሚ ነው በባህሪው። ስለዚህ አንዱም ውስብስብ የሚያደርገው እሱ ይመስለኛል። ለቅሶ ቤት ብንሄድ፣ ቀብር ስነ ስርዓት ብንገኝ የምንሰማቸው ስንኞች የጉድ ናቸው። በዛ መሀል የሚነገር ሀሳብ ብቻ ሳይሆን በግጥም ቅርጽ የሚገለጽ ፍልስፍና አለ ብሎ ግጥም መጻፍ ራሱን የቻለ ትልቅ confidence በንባብና በቋንቋ በእውቀት በልምድ መዳበር ይጠይቃል። ከዚህ አንጻር ያው ህትመቱም ላይ የወረቀቱ ውድነት፣ ዘመኑ ያመጣው የቴክኖሎጂና የንባብ ማግኛ መልክ ምናምን ሊወስነው ይችላል። የኔ ግን ጥያቄ እሱ ብቻ አይደለም። እናንተ በዚህ በግጥም በማይታማ የባለቅኔነት መንፈስ በሰፈነበት ሀገር ላይ ግጥም የምትጽፉት ምን ለማለት ነው?
ማለት ግጥም ያው ቀዳሚው ማለት ከስነ ጽሁፍ እንትኖች አጠቃላይ ከ art ኡ ቀዳሚው ነው የሚባለው። ይህን እናት እንኳን ልጅ አዝላ ሽሩ ምናምን ስትል በግጥም ነው፣ ቀዳሚው ነው። ሁላችንም የምናደንቀው አያ ሙሌም ሙሉጌታ ተስፋዬ ነፍሱን ይማረው የሚያነሳው ነገር ነበር እና ውጣና ውረድ ሲል እየሰማሁት የጠመደበትን እርሻውን አጣሁት ስፍራውን አጣሁት የሚል ስነ ቃል አለና ትልቁ ነገር እሱ ነው። ከዛ ባሻገር እንደ ጽሁፍ document ስናያቸውም ተጽፈው ከተገኙት የስነ ጽሁፍ ቅርሶች ውስጥ ግጥም ቀዳሚ ነው። ግጥም ቀዳሚ ሆኖ ነው የሚገኘው። ስናጠና እስኪ የመጀመሪያው ጽሁፍ የትኛው ነው ስንል ወደ 12ኛው ክፍለ ዘመንም ወደ ኋላ መለስ ምናምን ስንል የምናገኘው ግጥም ነውና ከዚህ አንጻር ህዝቡ ገጣሚ ነው፣ ምንም ጥርጥር የለውም። ወደኛ ሲመጣ ግን እንዳልከው በጣም ከባድ ይሆናል። ይሄን መወሰን ነው አንዳንዴ ይመስለኛል ቶሎ እንዳናሳትም የሚያደርገን ልንዘጋ የሚያደርገን ይሄን መወሰን ነው። እኔ ግጥም አለኝ ብሎ ወደ ሰው ለመምጣት ቅኔ የሚያውቅ ማህበረሰብ መሀል በጣም ከባድ ነው። በጣም ከባድ ስለሆነ ለዛ ነው አንዳንዴ ሙሉን አንብቦ ምን ያክል ያገኛል የሚለው ነገር ያስጨንቃል። እኔ አንድ ከተገኘ በሚል ነው ራሱን ማሳተመው ይሄን ያክል ማለት ነው። ምክንያቱም በጣም ከባድ የተማረውም ያልተማረውም አርሶ አደሩም ነጋዴውም እያንዳንዱ የሚያወራው ቅኔ ነው። አማርኛ ደግሞ ዝም ብሎ በቃ ዝም ብሎ ያው መቼም ከባድ ነው። እያንዳንዱ ቃል የምትፈታው ትርጉም ያለው ምናምን ስለሆነ ከዛ አንጻር እኔ በተለይ በጣም ያስጨንቀኝ ነበር ይሄ። ለዛ ነው የዛሬ 3 ዓመትም ልመጣ ብዬ ከዛ በፊትም ከ2002 ጀምሮ ላሳትም እሞክራለሁ፣ እተዋለሁ፣ እሞክራለሁ፣ እተዋለሁ፣ ያስጨንቀኛል። ስነ ጽሁፍም ስለተማርኩኝ ስላየሁት ብዙ ነገር ያስቸግራል እና ድፍረት ነው።
ይቅር በሉ ነው የምንለው። ከባድ ነው።
በጣም እውነት ነው።
ቴዲስ የምትጨምረው አለ እዚህ ላይ?
አይ ከሱ በተጨማሪ እሱ እንዳለ ሆኖ ድፍረቱ ምኑም ሳይሆን ከዛም በላይ ግጥም define ሲደረግ አንድ ጭንቅላቴ ውስጥ ካሉት ህይወት ነዳ አመድ ስትሆን ያለው ነው poetry ግጥም ማለት ምናምን ይባላል። እያንዳንዱ ሰው ህይወት ውስጥ የቀን ተዕለት ምልልስ ውስጥ ሁሉም ሰው በልቡ ይሄ የእውነት በሚኖርበት ባጋደለበት በኩል ገጣሚ ነው። እና ስለተጻፈ ቃላት ስለለበሱ ምናምን ሳይሆን የሆነ አተያይህ ነው የሚቀየረው። ያ poetic የሆነ view ይኖርሃል። እሱ እንዳለ ሆኖ ከዛ ገጣሚ የሚታደለው ምናልባት ቃላት ሰፍቶ ለሰው መስጠቱ ነው የሚሆነው። ለእኔ ግን ግጥም ብጠይቀኝ ቤት ነው፣ መኖሪያ ነው፣ ያሳርፋል፣ ጓደኛ ነው፣ ይሸኛል፣ ወዳጅ ነው፣ ያቅፋል እና ትንሽ ማረፊያ ጥላ ነው ከሆነ አይነት የህይወት ግለት ውስጥ። ስለዛ እንደ የአንድ የስራ ዲሲፕሊን ሳይሆን እንደ አንድ የህይወት ግለት ማረፊያ ጥላ ነው የሚሆነ እና ጥሩ ግጥም ሆኖልሃል ማለት ምናልባት አንተ ቃላቶቹ የሆነ ዜማው መጥቶልህ ምናምን ምናምን ስለሆነ አንተ ገጣሚ ሆነህ ከፊት ትቀመጣለህ። በተመሳሳይ ሁኔታ ግን ሁሉም ነዋሪ ህዝብ ሰው እንደ ሰው በልቡ በኩል ኃይለኛ ገጣሚ ብዬ ነው እኔ የማስበው።
እንትን ወደ ጽሁፍ ሽግግሩ ላይ ማለት አሁን ለምሳሌ ለምንድን ነው የምናሳትመው የሚለው ላይ በቃል ነበረ ከዚህ በፊት።
አሁን ያለውን በደንብ
አሁን ደግሞ ወደ ጽሁፍ ወደ ስነ ጽሁፍ መሸጋገሩ ምናልባት ዘመኑንም ለማየት ጊዜውንም ለማንበብ ይጠቅማል። ብዙ ብዙ አይነት even የጽሁፍ የኛ የስርዓተ ጽሕፈታችን በጣም ትልቅ ታሪክ ያለው ነው። ስርዓተ ጽሕፈታችንን በትክክል ለማምጣት ለማስቀጠልም ይጠቅማል። እሱ እንዳለ ነው። ግን እንደ ኢትዮጵያዊ ስናስበው ግን እኛ ሀገር ላይ የግዕዝ መጽሐፍት፣ የአረበኛ መጽሐፍት፣ የአማርኛም በጣም በጣም ብዙ ያሉበት ሀገር ነው። ስለዚህ እንደኛ አይነት ሰው በጣም መጨነቅ አለበት ማለት ነው ይመስለኛል። ሁሉም ይህን ሂደት ነው ያለፈውና ግን ደግሞ መቀጠልም ስነ ጽሁፋችን መቀጠልም አለበት። ብዙ ነገራችን እየጠፋ ነው። አሁን ትክክለኛው የአማርኛ ስርዓተ ጽሕፈት በቃ ፊደሉ ነው እንጂ ስርዓተ ጽሕፈቱ የለም ማለት ይቻላል። እኔ እንደዛ ነው የማወራው ብዙ ጊዜ። እሱ የሆነው አንድ ይህን ነገር ባለማዳበራችን፣ ግጥም ማለት ደግሞ በቃል የሚነገረው ብቻ አይደለም፣ ተጽፎ ሲቀመጥም ሌላ የቤት ስራ ስለሆነ እሱን ለመሻገርም ይጠቅማል።
ልክ ነው። በጣም ጥሩ።
እውነት ነው። ስነ ቃላት እንኳን ተጽፎ ቢሸጋገሩ ኖሮ ስንት ነገር ያቀኑ ነበር።
እንዴት ጥሩ ነበር። በጣም።
እውነት ነው።
እሺ።
እሺ፣ አሁን ወደ ስምንታችሁ እንምጣ እስቲ።
እሺ።
እነማን ናቸው ከእናንተ ጋር ያሉት? ምን ግጥም መጽሐፎችን ጻፉ? ከዛስ ደግሞ የጋራ የምርቃት ፕሮግራማችሁ ምን አይነት ቅርጽ ይኖራል ብላችሁ ታስባላችሁ የሚለው ለኔ።
እንግዲህ ያሉትን የተወሰነ ለተመልካቹ ለማለት ያክል ደጀኔ ተስፋዬ አለ። የመንገዴ መንገድ የተሰኘ ግጥም በቅርቡ ያሳተመ ነው። እሱም መሐመድ ድሪስ አሚን አሚንዬ፣ ይህም እንደዚሁ የአሁኑ ያለፈው ቅዳሜ የተመረቀ መጽሐፍ ነው። የባንቻየሁ አሰፋ አለ ላሊበላይቱ፣ የዮሐንስ ሞላ በከንፈርሽ በራፍ እየሰማንም ይመስለኛል። የኑስ መሐመድ የኔ የነፍስያ ድምጾች፣ ተሾመ ብርሃኑ ጠይም ጤዛ፣ ተሾመ ሁለተኛ መጽሐፉ ነው። ከዚህ በፊትም ኮብላይ ዘመን፣ አዎ ጋሽ ተሾመ አይ ትልቁ አይደሉም።
ጋሽ ተሾመ፣ አዎ ትልቅ ናቸው።
By the way ተሾመ ብርሃኑ ሁለት ተሾመ ብርሃኑ ኢትዮጵያ ውስጥ ያለው ተሾመ ብርሃኑ ከማል ትልቁ ናቸው።
ሁለት ናቸው። እኔ መሰለኝ የመጀመሪያው።
አዎ ትልቁ።
የኛው ደግሞ የኛ ባልደረባ ነው፣ አቻችን ነው።
አሃ እሺ።
ተሾመ ይቅር ተብለሃል ማለት ነው። በዚህ አጋጣሚ ቴዎድሮስ ካሳ ያው የሱ ነው የድሮ አበባ፣ እንዲሁም ደግሞ አያምንምና ቀድሞ ያልካደ
አዎ ቀድሞ ያልካደ በታዲዮስ አዲስ።
በታዲዮስ አዲሱ በቅርቡ የታተመ መጽሐፍ ነው። በጋራ ስናቀርበው ያው በጋራ ግጥሞቻችንን እናሰማለን። ከዛ ባለፈ ደግሞ ምናልባት እዚህ መድረክ ላይ የማናወራቸው እንዴት አሁን በተናጠል ያሳተምንበት እንትን መንገድ አለ። ግን በጋራ ደግሞ ሲሆን መግቢያችን ምን ይሁን፣ መሀል ላይ ምን ይሁን፣ እነማን እንጋብዝ፣ እነማን ምሁራን ይምጡ። ምክንያቱም ይሄ እስካሁን ድረስ እኔ ካለሁበት ጊዜ ጀምሮ እንኳን ያልገጠመኝ ነው። ስምንት ገጣሚያን ባንድ ላይ ብዙ አልገጠመኝም። ሁለት ሶስት ሊኖር ይችላል። ግን እንደ ግጥም ደግሞ በጣም ያልታየ ታሪክም እንደመሆኑ ከአዲስ አበባ ዩኒቨርሲቲ ምሁራንን ጋብዘን ከሌላም ቦታ መጥተው አንዳንድ ነገር እንዲሉ እኛም ደግሞ በተለየ መንገድ በተለየ የአንድ ሰው ድግስና የስምንት ሰው ድግስ ይለያያል።
ልክ ነው።
በጣም።
በዚህ የስምንት ሰው ድግስ መሆኑን የሚያሳይ ዝግጅት እየተዘጋጀ ነው። በግሮቭ ጋርደን ይመቻል። ቦታው ሰፋ ያለ ነው። ሰው ሻይ ቡና እያለ እኛም ጋር እንደ ልቡ በፊት ያጣውን ጊዜ አሁን እንዲያገኝና በደንብ እንዲያወራ የሚያስችል ዝግጅት ነው የተዘጋጀ ነው። ገና አላለቀም ሂደቱ። ቀኑ ሲደርስ ደግሞ ሁሉም ሰው የሚያየው ይሆናል ማለት ነው። ከማስመረቅ ባለፈ አንድ ነገር ጨብጠን እንድንሄድ እንዲያስችል ነው ያሰብነው እኛ።
ቀኑ ተወስኗል።
አዎ አርብ፣ የፊታችን አርብ ነው። ከቀኑ 11 ሰዓት በግሮቭ ጋርደን ቢመጡ የግጥም አፍቃሪያን by the way እኛ አሳተምን እንጂ በጣም ብዙ ሰዎች ግጥም ጽፈው በየቤታቸው ከዚህ ካጠገባችን ካሉት እኔ የኤደንን ግጥም አላውቅም እንጂ ሀብተ ማርያም ያው
ታዲያስ?
አለ።
በሙዚቃ የምናውቀዋለን በብዙ ነገርና በጣም ብዙ ሰው እኔ የሚገጥመኝ ግጥም እንደሚጽፍ ነው። እንዳለው ቤታችን ነው።
አዎ።
መገፋታችንን ወይ ደግሞ መደሰታችንን፣ ብቸኝነታችንን፣ ማፍቀራችንን፣ መጥላታችንን የምንገልጸው በግጥማችን ነው። አንድ ሰው ጨዋ ነው አይደለም የሚለውን ለማወቅ ግጥሙ ማየት ያስፈልጋል። የህይወት ታሪኩን ለማወቅ የሚጽፈውን ነገር ማየት ከምንም በላይና ህይወታችን ስለሆነ ቢመጡ ስምንታችንም፣ እኔ ራሱ ቸኩያለሁ እስከማገኛቸው፣ አንዳንዶቹን ስላላገኟቸው ማለት ነው።
ያ
እና ትልቅ ነገር ነው። እንደ ስነ ጽሁፍ ሲታይ ደግሞ የሀገሪቱን ስነ ጽሁፍ ላይ አንድ አሻራ ጥሎ ማለፍ የሚችል ስለሆነ ሰዎች ቢገኙ፣ ቢተቹን፣ አስተያየትን ቢሰጡን ደስ ይለናል ለማለት ነው።
በጣም አሪፍ። ያው ካለን ጊዜ አንጻር እንግዲህ በጣም ሰፊ ነገር ማውራት እንችል ነበረ። የእያንዳንዳችሁ ይዘት ብቻ ብዙ ነገር ያስወራን ነበረ። ግን በስፋት ሌላ ጊዜ እንመለሳለን ብዬ ተስፋ አድርጋለሁ። ስምንታችሁንም ወክለህ ለሚቀጥለው የአርብ የስነ ጽሁፍ ልዩ መድረክ ጥሪ ደግሞ እንድታቀርብ አንተን ልጋብዝ።
ጥሩ ምሽት ይኖረናል በግሮቭ ጋርደን፣ ጥሩ ከጎበዝ ጎበዝ ገጣሚዎች ጋር፣ ከዘንድሮ ኮከቦች ጋር፣ ከግጥም ኮከቦች ጋር ጥሩ ምሽት ይኖረናል። ሁላችሁም ብትመጡ፣ ከኛ ጋር ብታመሹ እጅግ በጣም ደስ ይለናል። ይህን ነው ማለት እንችላል።
ኤንቢሲን ማመስገን አለብን። በነገራችን ላይ ኤንቢሲን በብዙ ነገር ማመስገን አለብን። በጣም አንዳንድ ጊዜ አንድ ሚዲያ ሲመሰረት ምንድን ነው እንትኑ ብለህ ታስባለህ፣ ግን በተግባር ደግሞ ታየዋለህ እና በዚህ ልክ የአንድ የማህበረሰብ ጉዳይ፣ ስነ ጽሁፍ የማህበረሰብ ጉዳይ ነው። እኔ የጻፍኩት እንጂ የማህበረሰቡ ጉዳይ ነው እና ከኛ ባሻገር ኤንቢሲ በሁሉም ነገር ሳንከፍል ምንም ሳንል ለማበርታት ብቻ በሚል በመላክ ሰዎችን ሁሉ ጭምር ሳይቀር አብሮን ስለነበረ ማመስገን ግዴታችን ነው።
በጣም እናመሰግናለን።
አዎ።
እኛም እናመሰግናለን በጣም። ስለዚህ ወደ ቀጣዩ ፕሮግራም አሸጋግረን እኔ ቴዲ ፈርሞ ሰጥቶኛል። ያልፈረመልኝ የኑስ ብቻ ነው። ስለዚህ የኑሱን አስፈርማለሁ። አንተ ወደ ቀጣዩ ፕሮግራም
የኑስ መሀመድ የነፍስያ ድምጾች ግጥም መጽሐፍ ደራሲና ቴዎድሮስ ካሳ የዱር አበባ ትናንት የተመረቀው፣ ሁለቱ ሲመጡ ስምንቱንም ከመስከረም እስከ ህዳር ባለው ጊዜ ስምንት የግጥም መጽሐፍት ናቸው ለገበያ ያቀረቡት። እነሱን ሁሉ ወክለው ነው የመጡት። ስለመጣችሁ እጅግ አድርገን እናመሰግናለን። በስፋት ሌላ ጊዜ እንመለሳለን።